ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
እንግዲህ ሞዓ ተዋህዶ ስንል ሞዓ ተዋህዶ ማን ነው ለሚለው ሞዓ ተዋህዶ እነዚህ ሰባቱ ጥያቄዎች ናቸው። እና እነዚህ ሰባቱ ጥያቄዎች አሁን የበለጠ አጽንኦት ሊሰጣቸው የሚገባ ይመስለኛል። ሰው ሞዓ ተዋህዶን ሲያስብ እነዚህ ጥያቄዎች ናቸው አይምሮ ውስጥ መምጣት ያለባቸው። ሞዓ ተዋህዶ ከዚህ ውጪ ስላልሆነ ማለት ነው። ስለዚህ ዋናው ሞዓ ተዋህዶ ሲታሰብ ግብረ ኃይሉ አይደለም። ግብረ ኃይሉ ሰባት ሰዎች ናቸው የነበሩት እንቅስቃሴው ሲጀመር። ከዛ በኋላ ግን አሁን comment ላይም እንደምናየው በየቦታው እነዚህን ጥያቄዎች፣ እነዚህን የኦርቶዶክሳውያን ጥያቄዎች የእኔም ጥያቄ ናቸው ያለ ሁሉ እኔም ሞዓ ተዋህዶ ነኝ ብሎ በየፊናው የራሱን አስተዋጽኦ ወይ ደግሞ ማድረግ የሚችለውን እንዲያደርግ ነው ንቅናቄው ማለት ነው። እና የበለጠ አሁን መሸጫ ጊዜዋቸውም ይመስለኛል። መምህር አይመስሎትም?
በጣም ትክክል። አዎ፣ ሞዓ ተዋህዶ ጥያቄው ነው፣ ሰዎቹ አይደሉም። ኦርቶዶክሳውያን በሙሉ ሞዓ ተዋህዶ ናቸው ብዬ ነው እኔም ማምነው። አትግደሉኝ በህግ ደረጃ በአንደኛ ላይ የተቀመጠውን በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮንና ኦርቶዶክሳውያንን ለጥቃት የሚያጋልጡ መልእክቶች በአስቸኳይ በአስቸኳይ በህግ ይታገዱ ነው የሚለው። ይሄን የማይደግፍ ኦርቶዶክሳዊ ኦርቶዶክስን ለማጥፋት ከተሰለፉት ወገን ብቻና ብቻ ነው። እንዴ ይሄን እስቲ ይሄን የማይቀበል እንግዲህ ከዚህ ያገኘነው ዳንኤል ክብረትን ብቻ ነው ለእኔ፣ ሌላ ማንንም አላገኘንም። በኦርቶዶክስ ስም ተጠርቶ ይሄን የተቃወመ አንድ ሰው ያገኘነው ዳንኤል ክብረትን ነው። ከዛ ውጭ ስንት ሰው ነው የፈረመው እዚህ ላይ petition ኑ?
በሚሊዮን የሚቆጠሩ ነው የተሰበሰበው።
በሚሊዮን የሚቆጠሩ ሰዎች ፈርመዋል። በመላው አውሮፓና በመላው አሜሪካ ሰባቱን ጥያቄ ይዘው ሰዎች በራሳቸው መንገድ ተደራጅተዋል። እንደየሀገሩ ህግ ደግሞ ተመዝግበው ህጋዊ ሰውነት አብጅተዋል። ተመልከት፣ በመላው ዓለም። ምክንያቱም እኛ ግብረ ኃይል ነን፣ ፓርቲ አይደለ፣ አልተመዘገብንም፣ ምንም አይደለንም። ጥያቄውን ለህዝብ ወረወር ፈረሙ። ወደ ተግባር እንዴት እንቀይር ስንል awareness መፍጠር፣ ማስተማር፣ ንቅናቄ መፍጠር፣ የፖለቲካ ድርጅቶች የትም ሀገር ይፈጠሩ ሀገርም ውስጥ የእኛን ጥያቄ በማይመልስ መንገድ ሂደት እንዳይጀምሩ የትም ተገኝተን እንሟገታለን ነው። ፋኖም የሚመጣው እዚህ ውስጥ ነው። አየኸው፣ ኦላም የሚመጣው እዚህ ውስጥ ነው። ኦላ ሙሉ በሙሉ የጀርመን ክርስትናና የዋሃቢ እስላሞች ብቻ ነው ካልተባለ በስተቀር የተዛባውን ኦላ ውስጥ ማየት አለብኝ እኔ። አየኸው፣ ለኦሮሞ እታገላለሁ ካለ እኔ ኦርቶዶክስ ነኝ። በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክስን ኢላማ ያደረገ ነገር ሁሉ ፓርቲው ፈጽሞ ከዚህ መጠንቀቅ ስላለበትና መቃወም ስላለበት እያንዳንዱ ፓርቲ ሲፈልግ ኮሚኒስት ይሁን፣ ሲፈልግ ሙስሊም ይሁን፣ ሲፈልግ ፕሮቴስታንት፣ ሲፈልግ ምንም ይሁን secular ነኝ ይበል፣ የእኛን መሞት መሰደድ፣ የእኛን ኢላማ መደረግ፣ የታሪካችንን መደምሰስ፣ ይሄን ደግሞ በትምህርት ደረጃ በዩኒቨርሲቲ ደረጃ History of Ethiopia and the Horn በሚለው መጽሐፍ ውስጥ እንዳደረጉት፣ ትምህርት ሚኒስቴር ራሱ እንዲያደርገው እንዳደረጉት መቃወም ነው። እና ይሄንን ያልተቀበለ ሰው የኢትዮጵያ ኦርቶዶክስ ጠላትና የዚህ የነ አብዱል ጀሊል የነ አጼዎቹ የምናምን የሚባሉ ሰዎች ይሄ አረብ ሀገር ድረሱልን ክርስቲያን ተደራጅቶ ሊያጠፋ ነው ብለው አሁን እኔን ንግግር ቆርጠው የሚልኩት ሰዎች ማለት ነው። የግራኝ እራት እያሉ በየቦታው ያንን እልቂት ለመድገም የሚፈልጉ፣ ያ የናፈቃቸው፣ ያ የቆጫቸው፣ ያ የቱርክ መሳሪያ የነበረው ሰውዬ ጂሃዲስቱ ማለት ነው። እና እነሱ ሰዎች ተቃውመዋል። ብልጽግና ወንጌልን ስለሚከተል ተቃውሟል። ለልማት አትሆኑም ብሎ ተቃውሟል። ኦርቶዶክሳዊ ሆኖ ሞዓ ያልሆነ ስለሌለ ጥያቄዎቹ እነዚህ ናቸው።
እስቲ ሰባቱን የሚቃወም ሰው ይምጣ። ሁለተኛው ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት፣ ከዚህ ሁሉ የሚያገል ማንኛውም ይሄ ሃይማኖታዊ መንግስት፣ የብልጽግና ወንጌል መንግስት ሃይማኖታዊ ነው። ይሄ ሃይማኖታዊ መንግስት ይገታና ህዝባዊ ይሁን፣ እስላሙንም ክርስቲያኑም ሁላችንንም ፕሮቴስታንቱንም እኩል ያስተዳድረን ነው የሚለው ሁለተኛው ጥያቄ። አታዳላ ነው። 80% ኦርቶዶክስ አዲስ አበባ ውስጥ እያለ 99% እንዴት non ኦርቶዶክስ ከቀበሌ እስከ ከንቲባ ይመደባል? ይሄ አድሎ ግልጽ ነው። ፓርላማው እንዴት 80% non ኦርቶዶክስ ይሆናል? የፌዴሬሽን ምክር ቤት እንዴት እንደዛ ይሆናል? ደቡብ ምዕራብ ኢትዮጵያ ቤንች ኦርቶዶክስ ህዝብ ከቀበሌ እስከ ላይ እንዴት ኦርቶዶክስ ስልጣን እንዳይዝ systematically እንዴት ተደረገ? አየህ፣ ሚኒስቴሮቹ ከ80 አካባቢ የኢትዮጵያ ኮርፖሬሽን፣ ማብራት ኃይል፣ ቴሌ ምናምን ሁሉንም ስትፈትሽ ሁሉም ኦርቶዶክስ እንዳይሆን ለምን ተደረገ? የባንክ ገዢዎች፣ የተለያዩ ነገሮች ለምን ኦርቶዶክሳውያን? ይሄንን መልሱልን የሚል ነው። ይሄን የሚቃወም ኦርቶዶክስ ካለ እሱ ኦርቶዶክስን ሊያጠፋ የተነሳ ሰው ነው። ድርጅትም ከሆነ ኦርቶዶክስን ሊያጠፋ የተነሳ ሰው ነው። ይሄን አታንሳ አታንሳ፣ secular ነው ትግላችን የሚሉት በትግሉ ስር ተደብቀው ኦርቶዶክስን ለማጥፋት የሚፈልጉ አካላት ድምፅ ነው አሁን ሰሞኑን የሰማሁት። አየህ፣ ኦርቶዶክስ ካልክ ጉራጌም፣ ኦሮሞም፣ ዶርዜም፣ አማራም፣ ትግሬም አንድ ይሆንብሃል። ሀገር ለመገንጠል ህዝብ ለመለያየት ከፈለግ ኦርቶዶክስ አንድ እንዲሆን ህወሓት አይፈልግም። ለምሳሌ ሃይማኖት እንዲነሳ አይፈልግም። ምክንያቱም የአማራና የትግራይ ህዝብ እስላምም ኦርቶዶክስም ነው፣ ነባርም ነው፣ ይዋሃድበታል። እሺ አይለውም። ከሃይማኖቱ የሚበልጥበት ስለሌለ ሃይማኖት እያረሳሳ በ secularism ስም የሐሰት ትርክትና ቁስል እየፈጠረ ሰዎች በመለያየታቸው ገነት የሚገቡ እያስመሰለ በክርስትና ተቃራኒ፣ ክርስትና ውህደት ነው። ከውህደት ተቃራኒ ውህደትን አህዳዊ በሚል አሉታዊ፣ አንድነትን negative አድርጎ በመተረክና ፌዴራሊስት ብሎ ደግሞ መለያየትን በማሳመር በፈረንጅ ቋንቋ የሚሰሩ የአንድነት ጠላቶች በሙሉ ኦርቶዶክስ ስም በፖለቲካ ውስጥ እንዲጠራ አይፈልጉም፣ ወይንም ነባሩ የኢትዮጵያ እስላም እንዲጠራ አይፈልጉም። ለዚህ እኮ ነው አንዱ ኡስታዝ፣ ስሙን አልጠራም እንጂ፣ እኔ ኢትዮጵያዊ ሙስሊም እኔን ያሳደገኝ ነው፣ የማይገድል ሩህሩህ፣ ቤተሰቦቻችን ሲገደል የደበቀ። ቤተሰቦቻችን የተረፉት እኮ ሙስሊም ቤት ተደብቀው ነው፣ minority ስለሆኑ። የሚገልና የሚደብቅ አለ ስንል በቃ አዲስና ነባር አለ ማለት ነው። እኔ ሌላ ፍልስፍና እኮ አልፈልግም። ግን ኡስታዝ ማን ነው የሚሉት እንዳው ታዋቂ ሰው ሁሉ ጥሩ የሚመስለው ሰው ወጥቶ ምን አለ? ኢትዮጵያዊ የሚባል እስላም የለም ብሎ ቁጭ አለ። እንዴ አለ እንጂ፣ originally መጥቶ በነ አብዱልዋሃብ ሳይበከል እና አይሲስ እና አልቃይዳ ሳይበክሉት የነበረም አለ። እነ ተቀዳሚ ሙፍቲ አሊ እንድሪስ አይነቶች አሉ። እኛ ስንጠቃ በሬ ይዘው የሚሄዱ ደግሞ አሉ። በደማችን ላይ ተረማምደው የማይገባቸው ቤተ መቅደስ የገቡም አሉ ከነ ሳዊሮስ ጋር። እንዴ አዲስ ኦርቶዶክስም እኮ አለ፣ እንደ ሳዊሮስ አይነት እኮ አዲስ ሌላ አይምሰላችሁ። በዘር የሚያስብ አዲስ ኦርቶዶክስ ነው። ምንም እኮ ተአምር የለውም። በሰው ደም ላይ የሚረማመድ ኦርቶዶክስ አዲስ ኦርቶዶክስ ነው። ምንም ብፁዕ ብትለው ልብሱን ብታለብሰው እኮ አይሆንም። ይሄንንም እስላም ነው፣ እስላም ነው፣ እስልምና ነው፣ የኢትዮጵያ እስላም ነው፣ ሰላማዊ ነው ብትለውም እኮ አይሆንም። እያረደ ነው። እኔ አፍህን ሳይሆን የምሰማው ድርጊቱን ነው የምሰማው። ከብልጽግና ጋር ተባብሮ እኛን እያሳረደ ቤተ መቅደስ ገብቷል። ከአርሲ ድረስ እየተጓጓዘ መጥቶ ኮፈሌን ያጸዳው፣ ቆሬን ያጸዳው፣ ሲራሮ ነው ማን የምትባል ቦታ ያጸዳው፣ ባሌ አጋርፋ ሰው ያጸዳው፣ ዶዶላ ሰው ያረደው እኮ ነው። ተሳፍሮ መጥቶ ወርሰናታል በቃ ብሎ በሳዊሮስን አጅቦ ከአብይ ሰራዊት ጋር እኛን ያረደን። ይሄ አዲስ ነው። ምን አለ ታዲያ ኡስታዝ መጥቶ አዲስ እስልምና እስልምና ነው እንጂ አዲስ የለም አለ። አየህ፣ ሊቀላቅል ሊያጠፋፋን አለ አለ። እሱ አሁን ይህን ጥያቄ ይደግፋል። ኦርቶዶክስን ከላይ እስከታች ከስራ ማስወገድ አድሏዊ እና ሃይማኖታዊ መንግስት አለ ካለ እስላሙም እንዲገለል ስለማይፈለግ ከኛ ጋር ይቆማል። እስላሙ ከኛ ጋር እንዳይቆም ነው በዚህ ሳምንት ተሯሩጦ ያን ሁሉ ሲያወሩ ነበር። እና ዮሴፍ፣ እነዚህ ሰባት ግልጽ ናቸው። በንባብም ልንሄድባቸው እንችላለን፣ ልናብራራ እንችላለን። መረጃ በእያንዳንዱ ላይ ለምን እንዲህ እንደምንናገር በቁጥር መናገር እንችላለን። መጽሐፍት ቁጥር ልንገራቸው እንችላለን፣ እንዴት ስርዓታዊ እንደሆነ። እና በዚህ ፕሮግራም ስለሚረዝም ነው እንጂ መግለጽ እንችላለን። ምንም ችግር የለብንም። እንደ ጽንፈኛውና በየሀገሩ ሽብር እንደሚፈጥረው ይሄ ሊቢያ እንዳረደን አይነት ተደብቆ አሁን የሚበጠብጠን ከስር በመብት ስም እሱ እንደሱ እኛ ውሸት አንፈጥርም፣ ወይንም እንደ ዘር ፖለቲከኞች እኛ ሐሰት ፈብርከን አናሰራጭም፣ ወይንም እንደነ አሰፋ ጃለታ መጽሐፍ አንጽፍም በሐሰት። አየህ፣ እኛ እኮ እግዚአብሔርን እንፈራለን። ልንድን ነው እኮ የምንፈልገው። ልንድን የምንፈልግ ሰዎች አሁን እንዳው እንድንሰማ ብለን ዋሽተን መንግስተ ሰማያት ማጣት እኮ አንፈልግም። መንግስተ ሰማያት የምንገባባትን ቤተክርስቲያናችን ተውልን እያለ ልንዋሽ አንችልም፣ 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 አይሆንልንም። ነፍሳችን ጉዳይ ነው። እኛ politically correct ለመሆንም አይደለም፣ በሌሎች ላይ ለመብለጥም አይደለም። ነፍሳችን ነው፣ ነፍሳችን ነው። ሰውን ለማስደሰት እናደርገው ነገር የለም እና ይህን ሰው ማወቅ አለበት ብዬ አስባለሁ።
አዎ፣ ማንኛውም ሚዛናዊ አእምሮ የተረፈው ሰው መረዳት የሚችለው ነው። የኦርቶዶክሳውያንን እልቂት እለት እለት የምንዘግበው ነው። እስካሳለፍነው ሳምንት በምስራቅ ሸዋ እስከ ተጨፈጨፉት ድረስ ማለት ነው። እና አሁን ስለተለመደ፣ ምናልባት ስለተለመደ፣ የኦርቶዶክሳውያን መገደል መታረድ ስለተለመደ ምንም የማይመስለን ካልሆነ በስተቀር ማለት ነው። ነገር ግን እልቂቱ፣ ሞቱ፣ ስደቱ ወደ እያንዳንዱ ኦርቶዶክስ እየሄደ መሆኑን ቆመ ብሎ ለሚያስተውል ሰው ደግሞ ይሄ እጅግ በጣም አሳሳቢ ነው። እጅግ በጣም አሳሳቢ ነው። እና ሰሞኑን ያየነው በአንድም በሌላ መንገድ ብልጽግና የሚያሰማራቸው አክቲቪስቶች አሉ። ከዳንኤል ክብረት ጀምሮ እነ ሲሳይ አጌና እንበለው፣ እነ ናትናኤል መኮንን እንበለው፣ በርዕዮተ ዓለም ደግሞ ሌላ ጊዜ ብልጽግና ተቃዋሚ ነን ሲሉ የነበሩ በርዕዮተ ዓለም ወይ ደግሞ በዚህ ኦርቶዶክስ ጠልነት ግን አንድ የሚያደርጋቸው ሌሎች እንግዲህ በጋዜጠኝነት ወዘተ በአክቲቪዝም ወዘተ የሚታወቁ አሉ የምናያቸው ማለት ነው። እነዛ ሁሉ ዱላቸውን መዘው ሞዓ ተዋህዶን በቻሉት ልክ በቃ በአንደበታቸውም በብዕራቸውም ለመደብደብ ሞክረዋል። ከዛ ጀርባ ያለው ሞዓ ተዋህዶ actually ድርጅት አይደለም፣ ተቋም አይደለም፣ መዋቅር አይደለም፣ ማህበር አይደለም። ሞዓ ተዋህዶ የምንለው ግብረ ኃይሉ ይዞት የተነሳው ንቅናቄ እነዚህ ሰባቱ ጥያቄዎች ናቸው። እነሱም ያውቃሉ። እየተቃወሙ ያሉትና በፕሮፓጋንዳና በቅጽበታዎች ብዛት ለመሸፈን፣ ለመደበቅ፣ ለመቅበር እየሞከሩ ያሉት፣ ለማዳፈን እየሞከሩ ያሉት እነዚህን ሰባት ጥያቄዎች ነው። ይህን ደግሞ የሚያደርጉት ኦርቶዶክስን የማጥፋት ስምምነት ስላላቸው ነው። ፍላጎት፣ ዓላማ፣ ተግባር፣ እቅድ ስላላቸው ነው። ይህንን ዕለት ዕለት እየፈጸሙት ያለ ድርጊት በመሆኑ ማለት ነው። እና እነዚህን የኦርቶዶክሳውያንን ጥያቄዎች ኦርቶዶክሳውያንን ሊያሰባስቡ፣ ኦርቶዶክሳውያን ስለ ሕልውናቸው እንዲጮሁ፣ እንዲደራጁም፣ እንዲቆሙም በቻሉት ሁሉ ልክ ዶሮ እንኳን ስትታረድ ትፍጨረጨራለች፣ ባታመልጥ እንኳን ባያድናት እንኳን ማለት ነው። ኦርቶዶክሳውያን ከነቁ ደግሞ ሕልውናቸውን ማስከበር ይችላሉ። ዝም ብለው የሚታረዱ፣ ዝም ብለው የሚሸለቱ፣ ዝም ብለው ዕለት ዕለት የሚፈጁ፣ የሚፈናቀሉ በጎች አይደለም፣ ሰዎች፣ የሰው ልጆች ነን። ኃላፊነት ስለሚሰማን ሀገር እንዳይፈርስ በሚል የሚያልፍ እየመሰለው መረጃ በማጣት እየተታለለ ነው ዝም ብሎ እየታረደ ያለው ማለት ነው። እና ከነሐሴ 2010 ጀምሮ ቢያንስ በወር አንድ ጊዜ የኦርቶዶክሳውያን የጅምላ ጭፍጨፋ ይደረጋል፣ ይፈጸማል። ቢያንስ አሁን ደግሞ በየሳምንቱ ቢያንስ በሳምንት አንድ ጊዜ የኦርቶዶክሳውያን ጭፍጨፋ እየዘገብን ያለ ነው። በዚህ 2017 ዓመተ ምህረት እንደ ቱምቢ ሚዲያ ብቻ እንኳን መሰብሰብ የቻልናቸውን አሁን የዓመቱ ማገባደጃ የዓመቱን 2017 ግምገማ አቀርባቸዋለሁ፣ እናቀርባቸዋለን በተከታታይ። ይሄ ደም የማይገደው ካህኑ ሲታረድ ሆድ ዕቃው ተዘርግፎ ጭንቅላቱ ፈርሶ ገዳም ድረስ ተገብቶ ዘግተው አስራ ምናምን ዓመት 13 ዓመት በላይ ዘግተው የጸለዩ አባት ከዋሻ ውስጥ ተጎትተው ተፈጥፍጠው ተቀጥቅጠው ሲገደሉ ደም ሲፈስ የማይገደው ህፃን የ3 ዓመት ህፃን በማጅራቷ ታርዳለች ኮረቦቱ። ይሄ የማይገደው ሰው አንድ ሰው ሲታረድ ሲገደል የሰው ልጅ ለምን ይገደላል የሚለው ሰው ስለሆነ ብቻ ሊያመው ይገባ ነበር። ግን አሁን የደረስንበት ዘመን ሰዎች አንዱ በቃ ኦርቶዶክስ አሁን ያየነው ከፕሮቴስታንት ነን የሚሉ ጥቂት ግለሰቦች፣ ሙስሊም ነን የሚሉ ጥቂት ግለሰቦች፣ መንግስት ነን የሚሉ፣ የመንግስት አክቲቪስት ነን የሚሉ፣ ጋዜጠኞች ነን የሚሉ ጥቂት ግለሰቦች ከነ ዳንኤል ክብረት ጋር ማህበር መስርተው ነው እየዘመቱ ያሉት ማለት ነው። እነዚህ እንግዲህ የደረስንበት ዘመን ሰው አንዳንዱ ኦርቶዶክስን አጥፍቼ የኔ የምለውን ነገር እንትን እላለሁ አይነት ነገር ነው። ሌላው ይሄንን ስለጮኸ ወይ ደግሞ ይሄን ስላደረገ የሚያስደስተው አካል ስላለ የሚሸለመው የሚያገኘው በልቶ የሚያድረው በዛ ስለሆነ ሊሆን ይችላል። እንዲህ ያለ ዘመን ላይ ነው የደረስነው። ብቻ ሕሊና የሞተበት፣ ፈሪሃ እግዚአብሔር የጠፋበት፣ ሰው በሰው ደም የሚነግድበት እና የሰው ልጅ ሞት ከሞትም እኮ ሞት አይነት አለው። ኦርቶዶክሳውያን እየተገደሉ ብልታቸው ላይ ገመድ እየታሰረ በአደባባይ የተጎተቱት በእነዚህ 5-6 ዓመታት ነው። አዎ፣ አርጅቶ ታሞ አልጋ ላይ የተኛ ሽማግሌ ከአልጋ ላይ ተጎትቶ በዛገ ቆርቆሮ የታረደው ነዶዶላ በዚህ 5-6 ዓመት ነው። እነዚህም ቪዲዮዎች ባያችሁልኝ ባሳየዋችሁ ደስ ባለኝ። የኦርቶዶክሳውያንን አስከሬን ከምረው ላያቸው ላይ ሰልፊ ሰው የተነሳው ህፃናትና ሴቶችን፣ አዛውንቶችን፣ ንጹሐንን አርዶ ከምሮ ላያቸው ላይ ሰልፍ የተነሳው በዚህ ዓመት ነው፣ በእነዚህ ዓመታት ነው። ይሄ የማይገደው ይሄ የማያመው ሰው በራሱ ሰው ነው ወይ የሚለው ትልቅ አጠያያቂ ነው። እና ከሰውነት ወደ አውሬነት የተቀየሩ ሰዎች ናቸው ኦርቶዶክሳውያን ላይ ተደራጅተው እየዘመቱ ያሉት። ይሄ በደንብ ልብ ሊባል ይገባል። የበለጠ ሀገር ካለ፣ መንግስት ካለ፣ ወይ ደግሞ ስርዓት ካለ እነዚህ ጥያቄዎች የበለጠ ሊጮሁ፣ የበለጠ ከመቼውም ጊዜ በላይ አቋማችን ሊሆኑ፣ የበለጠ ጉዳያችን ሊሆኑ ይገባል። እና በየማህበራዊ ሚዲያው በገጾቻችን ሁሉ የምንለቃቸው ናቸው። እና ኃላፊነት የሚሰማን ሁሉ ሞዓ ተዋሕዶ ነኝ የሚለው መልካም ነው። የበለጠ ግን እነዚህን ጥያቄዎች ማስተጋባት እጅግ በጣም አስፈላጊ ነው። ሌላ ጉዳይ ስለሌለን ማለት ነው። ሌላ ጉዳይ ስለሌለን። ስለዚህ ሞዓ ተዋሕዶ የሃይማኖት ድርጅት ነው ይባል፣ የፖለቲካ ድርጅት ነው ይበሉት፣ ሞዓ አንበሳ ነኝ ብሎ ዘውዳዊ ስርዓት ያመጣ ነው ይበሉት፣ whatsoever አውሬ ነው ጭራቅ ነው ምንም ነገር ይበሉ፣ ዋናው ጉዳያችን ግን እነዚህ ጥያቄዎች ናቸው። እነዚህ ጥያቄዎች ናቸው እና የስያሜና የሆነ ስም የመሰለ ምን የማለት ጉዳይ አይደለም። እና መምህር በደንብ አብራርተውታል እስከ 2 ድረስ ያሉትን። ሶስተኛውም ይሄው ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና ምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት በሕግ እንዲታገዱ፣ ቤተክርስቲያንን በፌዴራሊዝም ለማደራጀት፣ ሲኖዶስን በፌዴራሊዝም በቋንቋ ለመበታተን መዋቅሯን አፍርሶ አዳክሞ ለማጥፋት የሚደረግ ፖለቲካዊ ጥረት ነው። እዚህ ውስጥ ከብልጽግና ፓርቲ ከጠቅላይ ሚኒስትሩ ጀምሮ ሁሉም ሱታፌ የሚያደርግበት ነው እንደምታውቁት ማለት ነው። በደንብ በአደባባይም የታየ ስለሆነ ማለት ነው። ይሄ ይቆም። ለምን? ህልውናችንን ስለሚያጠፋ። አራተኛው በኦርቶዶክሳውያን ላይ ያነጣጠረ የአካል፣ የስነ ልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ፣ የማፈናቀል፣ ከሀገራዊ ተሳትፎ የማግለልና የፍጅት ጥቃቶች በአስቸኳይ እንዲቆሙ። የሶማሌ ክልልን የአብዲሌን እንትን ማንሳት ይቻላል። እዛ በምክር ቤት ነው ተመክሮ የኦርቶዶክሳውያን ጭፍጨፋ የተደረገው እና ምክር ቤት ውስጥ እንግዲህ አንድ ኦርቶዶክሳዊ ስለሌለ ማለት ነው። ኦርቶዶክሳውያን እዛ ስለሌሉ ነው አሉ። በሺዎች የሚቆጠሩት ሰለባ የሆኑት ስላሉ ነው። ከአገራዊ ተሳትፎ ከካቢኔው ከምኑ ከአስተዳደራዊ መዋቅሩ ከደህንነት መዋቅሩ ከዚህ ሁሉ ኦርቶዶክሳውያንን መንጥሮ የማጥፋት በስልት የሚሰራ ስራ አለ። ይሄ መቆም መቻል አለበት። ሀገራችን ነው። መጥፋት ምንድነው? የመኖር መብት አለን። ለምን እንጠፋለን ነው ጥያቄው። እና ሌላው እስካሁን የተፈጸመው ጥቃት በዝርዝር ተገልጾ አጥፊዎች ለህግ እንዲቀርቡና የተጎዱት እንዲካሱ።
እዚህ ላይ እስካሁን የሚለው በጣም ያስፈራው ሲሳይ አጌና በጣም ስለፈራ እስካሁን የተፈጸሙ ሞቶች እንግዲያውስ አለ በሞዓ ነው የተፈጸሙት ያስብላል ብሎ ነው ሲናገር የነበረው። እና ደማቸውን በሞዓ ለመታጠብ እና ለፍርድ ላለመቅረብ በጣም ሰግተዋል። ያ ስጋት ያስለፋቸዋል። አየህ፣ ኦዲት እንዲደረግ አይፈልጉም። ለዚህ ነው አሁን ማንኛውም ትግል ኢትዮጵያዊ እንዳይሆን የሚፈልገው ለዚህ ነው። ወንጀላቸውን በታትነው በክልል ውስጥ መቅበር ነው የሚፈልጉት። በቡልዶዘር የቀበሩበት ክልል ፍትህ እንዲመጣ አይፈልጉም። አየው፣ በዚህ የተነሳ ሲሳይ በጣም አስለፈለፈው፣ አክለፈለፈው አክለፈለፈው ልበል እንጂ ደማቸው እነሱ ናቸው ያስገደሉት የሚሉት እነዚህ አሁን ይሄ አራተኛ ላይ ማን ነው አምስተኛ ላይ ያነሳነው ጥያቄ ገዳዮች ለፍርድ እንደሚቀርቡ መጠቆሙ በጣም ያስፈራቸዋል። ስለዚህ ምን ይላሉ? ፖለቲካ ነው ይላሉ። አዎ ፖለቲካ ነው። ያረደው ፖለቲካ ስለሆነ ፖለቲካውን አቁም ማለት ፖለቲካ ነው። ይሄ እኮ ለህፃን ነው የሚያወሩት፣ ሃይማኖት ነው ፖለቲካ ነው ብሎ ነገር አለ። ሰው ሲታረድ አትረድ ማለት እኮ ፖለቲካ ነው። ይሄ ደግሞ በሰማይ እየተጀመረ ነው አይደል? አጋንንት ነው። አጋንንት ማነው? ሰይጣን ነው። በእባብ ገላ ተደብቆ፣ ውብ ነች እባብ በሰውነቷ ሲያየዋት፣ ብሔር መብት፣ የራስን ዕድል በራስ መወሰን፣ እኩልነት የሚሉ ውበት ውስጥ ገብቶ ሰው ማረድ ማለት እኮ ነው። አየህ፣ ያን ጊዜ ነው እንግዲህ አታሎ እና አዳምን ጥሎ ሔዋንን ያልተፈቀደውን አስበልቶ ያሳሳታቸው። ስህተትን የመለሰው፣ ስህተትን ወደ እውነት እንዲመለስ ያደረገው ደግሞ ፍጹም የሆነው እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ ነው። እኛ ሰው በሆነው አምላክ፣ ፍጹም በሆነው ለሰው ልጅ ብሎ በተሰዋው አምላክ አእምሮ ስለምናስብ፣ በዛ አንጻር ስለምናስብ የታረደ ሰው ይቁም ልክ ስንል ፖለቲካ ሆነ። ስለዚህ በርባንን አስፈትተው ክርስቶስን ያሰቀሉ ናቸው እነ ሲሳይ አጌናም፣ እነ ዳንኤል ክብረትም፣ እነ አብይ አህመድም፣ እነ ሽመልስ አብዲሳም፣ ፋኖ ውስጥም የተሰገሰገ ተላላኪ። ይሄ በርባንን የሚያስፈታ እውነትን የሚሰቅል ነው። ፖለቲካ ውስጥ አትግባ ብሎ የሚታረደውን ህዝብ እንዳንናገር የሚከለክለን፣ በዘር ብቻ ግለጠው ብሎ የሚጋጋጥ በሙሉ በሙሉ ያጋንንት ልጅ ነው ለኔ። እንዴ ሰው አትግደል እኮ ነው። አትግደል፣ መጽሐፍ ቅዱስ አትግደል ይላል። ፖለቲካ ነው በቃ እሱ። አትስረቅ ይላል። ፖለቲካ ነው እሱ። የሰው ልጅ የ moral standard ነው። ፖለቲካና ሃይማኖት ይለያያልን እንኳን ገና ሀውን ሳያውቁ ጠላት የተጫናቸውን ቋንቋ እየተጠቀሙ ሞዓ ተዋህዶ ነው ያስፈጀው ብሎ ደሙን ይታጠብ ነበረ ሲሳይ አጌና። እና ለነገሩ በክፍያ የሚኖር ሰው አእምሮ የለውም፣ ህሊና የለውም። ለሆዱ የሚሰራ ሰው ምንም ማድረግ አይችልም፣ ህሊናውን ስለሸጠ ማለት ነው። እና እነዚህ በሽተኞች ከአሁን በኋላ ማንንም ማታለል አይችሉም።
እንግዲህ በጣም እኮ የኛ አንዱ ችግር የሆነው መዋቅራችንም በፖለቲካው ተያዘና የሚጠመዘዝ ሆነና አባት የተባሉትም ስለ ልጆቻቸው የማይገዳቸው ሆነ እንጂ ይሄ ቀልድ አይደለም። ይሄ የኢኮኖሚ ወር የኑሮ ምቾት ወዘተ አይደለም እየተጠየቀ ያለው። እንኑር፣ አንገደል፣ አንታረድ ነው፣ አንታረድ ነው። እና ሰው እየታረደ በሰው ደም የሚቀልዱ ሰዎች ናቸው አሁን እንግዲህ ከምኑ በላይ እየጮሁ ያሉት፣ ከሚታረደው ሰው በላይ ማለት ነው። የሚታረደውማ እንግዲህ ድምፁ እየታፈነ ስለሆነ ማለት ነው። እና ሲሆን ከዚህ በላይ መሆን ነበረብን። እንደ ኦርቶዶክሳውያን አልገባንም። እንደ ትውልድም በብዙ ተሰርቶብን እንድንደነዝዝ ሆንን። ከዛም አልፎ አንዳንዱ መገፋታችን መገደላችን ተገቢ ሆኖ እንዲያምን አምኖ እንዲቀበል አይምሮው ላይ በዛ ልክ የተሰራ እስኪመስል ድረስ እንግዲህ ኦርቶዶክስ ሆኖ ግን ሳይገባው ኦርቶዶክሳዊነትን የሚቃወም፣ ለራሱ እሱኑ ለማጥፋት የሚደረገውን ድግስ የሚደግፍ ሆኖ የሚገኝበትን ሁኔታ እናያለን። እዛ ድረስ በመደንዘዝ እንጂ ሲሆንማ ከዚህ እየሆነብን ካለው ነገር በላይ እኮ ከዚህ በላይ ነበረ መሆን የነበረብን። ስላልገባን ነው፣ በደንብ ስላልገባን፣ በደንብ ስላልተረዳነው ነው የደነዘዝነው እንጂ እውነት ለመናገር። እና አሁን ደግሞ መደበቅ ከሚቻለው በላይ ነው። በዕለት ዕለት የምናየው፣ የምንሰማው፣ የሚደረግ የሚፈጸም ነው። በመዋቅራዊውም ስርዓቱ የሚያደርጋቸው በስልት የስልታዊ መፍጀቱ፣ ስልታዊ ማግለሉ፣ ስልታዊ ማደህየቱ፣ ስልታዊ ማፈናቀሉ፣ ከየአካባቢው ኦርቶዶክሳውያንን ማጽዳቱ እንዴ በየቦታው በየአካባቢው እና ከዚህ በላይ መሆን ነበረብን። ልንሆንም ይገባል ደግሞ ለህልውናችን ከዚህ በላይ ከመኖር ልንኖር ይገባል። ሃይማኖታችን ልትጠፋ አይገባም። ሰው ኦርቶዶክሳዊ ስለሆነ ሊታረድ አይገባም በገዛ ሀገሩ፣ ያውም ብዙ ዋጋ በከፈለባት ሀገሩ ማለት ነው። እና ስድስተኛው በመላው ሀገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው ወደ ቀደመ ቀያቸው እንዲመለሱ እንዲመለሱ። አሁንም በእነዚህ 5 6 ዓመታት፣ በእነዚህ 7 ዓመታት ኦርቶዶክሳውያን የሌሉባቸው ወረዳዎች እየተፈጠሩ ነው። በማፈናቀል፣ በመግደል፣ በማጽዳት፣ ከዛ ቤተክርስቲያን የነበረበትን ቦታ እንኳን አፍርሰው የመቃብሩን ቦታ ገልብጠው ቆፍረው ታሪክ አሻራቸውን እንኳን እስከ ማጥፋት ድረስ የተደረሰባቸው አሉ። ተገደው እምነታቸውን እንዲቀይሩ ወይ ደግሞ ሃይማኖታቸውን እንዲክዱ የተደረጉ አሉ። በጣም ብዙ። ጎረጉቱ እንግዲህ እናስታውሰው 48 ሰዎች ናቸው ለአንድ ወር ታግተው ታፍነው ተወስደው እንዳይወጡ ተደርገው እምነታቸውን እንዲቀይሩ የተደረጉት። እንግዲህ መንግስት አለ በምንልበት
እዚህ ላይ ሲፈናቀሉ አሁን ማን ነው ሁለት ጊዜ አይደለ ጭፍጨፋ የተካሄደው ሻሸመኔ፣ አንደኛው ላይ ሽመልስ ሄዶ ለማጽናናት የሚሞክር አይነት በኦቢኤን አስተላልፎ ነበር። ግን ምንድን መሰለ ያደረጉት፣ በሚዲያ ሰውን አይዟችሁ ምናምን ያሉ አስመስለው ሌላውን አደራጅተው ይሄን ጽንፈኛውንና ኦርቶዶክስ ጠሉን አደራጅተው ከባንክ ብር እየሰጡ የነዛ የተፈናቃዮችን ንብረት እንዲገዙ አደረጓቸው። ጅማ አሁን እንዳልከው ክርስቲያን የጸዳበት፣ በሸሪያ እኮ የሚመራ ክርስቲያን የጠፋበት ቀበሌ ፈጥረዋል። አንዱ አህመዲን ጀበል የተወለደበት አካባቢ ነው። በሱ ታናሽ ወንድምና በዘመዶቹ የተፈናቃዮችና የተሰዳጆች መሬት ሁሉ ይገዛል፣ እንዳይመለሱ፣ ዳግም እንዳይመለሱ ተብሎ በገንዘብ እየተኩ ያሉ ናቸው። ቶሎ ብለው ወጥተው አብዱጀሊልን አይተ እንደሆነ ስንት ዓመት የአማራ ትግል ክርስትና ነው ብዬ ለአረቦች ሁሉ፣ ለአረብ ድጋፍ ሰጪዎች ሁሉ ነግሬ አልሰማ አሉኝ። እግዚአብሔር ይመስገን፣ አሁን እንግዲህ አላህ ይመስገን ፋንታሁን ዋቄ ስላጋለጠ የአማራ ትግል የክርስቲያን ትግል ነው፣ አሁን ድጋፍ እናገኛለን ብሎ እኮ አሁን የሚያወራ ሰው እኮ ነው። This is sick እኮ፣ ይሄ በሽተኛ እኮ ነው። እነዚህ ናቸው የኛ እልቂት እንዳይነገር አጀንዳ ሊቀይሩ። ደግሞ አጀንዳውን የሚቀይሩት ከዚህ በፊት ኢታሊያን ስልጠና የሚዲያ ጂሃድ እንዴት እንደሚካሄድ ስልጠና ሲሰጥ ነበር አህመድ ጀሚል። በዛ መሰረት ነው ሐሰትን አምርተው ሐሰትን የሚያሰራጩት። ይሄ ህወሓትም ይሄንን ነው የሚያደርገው፣ ኦነግም ይሄንን ነው የሚያደርገው፣ ብልጽግና ይሄንን ነው የሚያደርገው። የሐሰቱ bunch አሁን አፈትልኮ ወጣ። እግዚአብሔር የተመሰገነ ይሁን። እና ስድስተኛው እሱን ነው፣ ወደ ቦታቸው ይመለሱ የሚለውን ለመጻረር እኮ ብር እየከፈሉ እየገዙ ነው እንዳይመለሱ።
አንዳንድ ቦታ ላይ እንደዛ
እንደዛ ያደርጋሉ።
ገንዘብ አግኝተው እኮ የተፈናቀሉት ምንድነው፣ በግድም ቢሆን እንዲሸጡ ተደርገው፣ በአለዋጋውም ቢሆን እንዲሸጡ ተደርገው እንዲፈናቀሉ የተደረጉት እንዲያው እሰየው መልካም የሚያስብል ነው። እስከ ቅርቡ ድረስ እዚህ ጅማ አሁን ከ2 ወር ከ3 ወር በፊት የተደረገው ጭፍጨፋ ምንድን ነች ያቺ ወረዳ የጅማው?
ጌራ፣ ጌራ ነች።
ጌራ። አዎ፣ አሁን እዛ እንግዲህ የተፈናቀሉት የቡና እርሻ ያላቸው ሰዎች ናቸው። እርሻቸውም እንዳለ ነው፣ ሁሉ ነገር ነው እንዳለ የሚቀረው። በህይወት መትረፋቸውና መፈናቀልም አንድ ነገር እኮ ነው። ስለዚህ ሀገራችን ከሆነ ግን፣ ዜጎች ከሆን ግን የሰውነት ክብር ልንነፈግ አይገባም። ስለዚህ የተፈናቀለው ወደ ቦታቸው ይመለሱ የሚለው አንዱ ጥያቄ ነው። ኦርቶዶክሳውያን ሰላም እየኖርን ነው የምንለው ይሄ ሲመለስ ነው።
ዮሲ፣ ይሄ ነገር የአብይ ዋና ትዕዛዝ እንደሚፈጸም የምታውቀው ከፒያሳ የተፈናቀሉት፣ አሁን በኮሪደር ልማት የተፈናቀሉ ሰዎች ተሰብስበው ተደራጅተው ከባለ ሀብት ጋር ተቀናጅተው ቦታው ላይ ተመልሰው በ master plan ኑ መሰረት ፒያሳ ቦታችን ተመልሰን እንስራ ሲሉ ነው ያባረሩ። አይቻልም፣ አላማው መቀየር ነው demography ብሎ ያስከለከለው አብይና አዳነች ናቸው። ስለዚህ ፎርሙላው አንድ አይነት ነው። እኛ ይሄን ስንጠይቅ ይሄንን ለመሸፈን ነው የሚንጫጩት። አየህ፣ የአብይ አጀንዳ ነው።
አዎ፣ ምንም ጥያቄ የለውም። ምንም አሁን ግላዊ ስብዕናቸው የወረደ ሰዎች ለጨፍጫፊ ደም አፍሳሽና ደም ጠጪ አገዛዝና ስብስብ ጀሌ ሆነው ለዛ አድረው ደማቸው የሚፈስ፣ ህይወታቸው አጥንታቸው የሚከሰከስ፣ ህይወታቸው የሚጠፋ ኦርቶዶክሳውያን ላይ እና የኦርቶዶክሳውያንን ጥያቄ ለማዳፈን ሁሉ ከያለበት አፋለኝ ብሎ ተሰልፎ መጣ ማለት ነው። በቃ ነገር አሳማሪ ሆኖ መጣ። ሁሉ ጥሩ ጸሐፊ ሆኖ መጣ። ስለ ቋንቋ ውበት አይደለም የምንናገረው፣ ስለመታረድ ስለ እልቂታችን ነው። ስለዛ ህሊና ያለው ሰው ይናገር፣ ህሊና ያለው ሰው ይናገር። እነዚህ ጥያቄዎች ውሸት ናቸው፣ ልክ አይደሉም ይበል፣ ይናገር ለኢትዮጵያ። ይሄ ለክርስቲያኑም፣ ለእስላሙም፣ ለፕሮቴስታንቱም፣ ለኢትዮጵያዊ በሙሉ ምንም የፀሐይ ያህል መደበቅ የማይቻል እውነት ነው። ሕሊና ያላቸው ትልቅ ሰዎች ቢሆኑማ ከግፉዓን ጋር ነው የሚቆሙት። ገንዘብ ለሚሰጥ ባለጊዜ ነኝ ላለ ብር ታንኩም ምኑም ላለው ማደርና ማውደልደልማ ሕሊና አይጠይቅም። ሆድ ብቻ ነው የሚጠይቀው። ትልቅነትን አይጠይቅም። ባለጥሩ ስብዕና ባለጥሩ ሕሊና መሆንን አይጠይቅም። ወራዳ መሆናቸውን በዚህ ነው የምናየው። ምንም የትኛውም በዚህ ስርዓት ከሰው ሕይወት የሚበልጥ የትኛውም የሚያጓጓና ምን እንድንደግፈው የሚያደርግ ነገር የለውም። ልማት የሚባለውም የሚታይ ነው፣ እየታየ ያለው ነው። ዝም ብሎ እንደ ካርቶን ተሰርቶ ይኸው አዲስ አበባ በታሪኳ አይታ የማታውቀው ነው እየለቀለቃት ያለ እና እንደ ግል ምን ያህል የወረዱ ህሊናቸው የሞተ መሆኑን የሚያሳይ ነው። ምንም ጥያቄ የለውም። ጨፍጫፊ፣ ዘር አጥፊና ገዳይ፣ የሰው ደም አፍሳሽ እና ደም ለማፍሰስ የሚኖር ስርዓትን ጀሌ ሆነው የሚያገለግሉ ሰዎች ስብዕናቸው የሆነ ስለሆነ ነው። ምንም የተለየ እንትን የለውም። ሰባተኛውና የመጨረሻው አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲወሰድ የሚል ነው። ፖለቲከኞቻችን የምታዩት ነው። በየፊናቸው፣ በየመድረኩ፣ በአንድም በሌላ መንገድ አዲሲቷ ኢትዮጵያ፣ አዲሲቷ ኢትዮጵያ፣ አዲሲቷ ኢትዮጵያ ሲባል ትሰማላችሁ። እንግዲህ ማነች አዲሲቷ ኢትዮጵያ ስትሉ ለነሱ በዚህ አካሄዳቸው፣ ድርጊታቸው፣ ፖሊሲዎቻቸው የምናየው ኦርቶዶክስ የጠፋችበት፣ ኦርቶዶክስ የሌለችባት ወይ ደግሞ ተጨፍጭፈው አልቀው ተሰደው በግድም በውድም ሃይማኖታቸውን እምነታቸውን እንዲክዱ ተደርገው በጣም minority የሆኑ ኦርቶዶክሳውያን ያለችባት ኢትዮጵያን መፍጠር ነው የሚፈለገው። ለዛ ነው ዛሬ ያለውን ኦርቶዶክስ መግደልና ማሳደድ ብቻ ሳይሆን ወደኋላ ተመልሰውም ኦርቶዶክሳዊነትን የሚያሳዩ የሀገሪቱን ታሪክና አሻራ ሁሉ የማጥፋት ድርጊቶች እየተደረጉ እየተሰሩ ያሉት። የእነ አዳነች አቤቤ እንትን እኮ የግዕዝ ቁጥሮች ከግሪክ የተወሰዱ ናቸው ብለው መጽሐፍ አሳትመዋል እኮ፣ የህፃናት መማሪያ የአራተኛ ክፍል ነው የስድስተኛ ክፍል። በእያንዳንዱ አሰራር ነው የሚካሄድበት ጸረ ኦርቶዶክሳዊነት። አዎ፣ መምህር የሆነ ነገር ሊሉ ነበር።
አይ፣ ለዚህ ነው ቁቤ ከቁቤ እኩል ለማድረግ ነው የግዕዝን ፊደል ሰሞኑን ካመጡት ጀርመኖች ከሰጧቸው፣ ናዚዎች ናቸው የሰጧቸው፣ ይታወቃል እኮ። የዚህ እኔ እኮ ልጅ ሆኜ ተደብቀው የሚያስተምሩ፣ ከዚህ በፊት እኔ እኮ ቁቤ አስተምሬያለሁ ሳላቅ፣ እኔ ፖለቲካ ይሁን አላቅም፣ ምንም አላቅም እኮ። ኦሮሚያ ሲመሰረት የመጀመሪያውን ትርጉም የዚህ የአርዳይታ ነው የዚህ አርሲ ያለውን ልማት የሆነ ነገር ተርጉሙ ተብለ ማንም አያውቅም ወደ ኦሮምኛ። እኛ 30 30 ደቂቃ እናስተምር ነበር ኦሮሚያ። አናቅም ፖለቲካ ይሁን ምን ይሁን፣ ቀላል ነው አሉን። ልጆች ነን ከትምህርት ቤት ተመርቀን። ስለዚህ እኔ ልጅ ሆኜ ተደብቀው በግመል እየመጡ እኮ ትርትራ በደኖ ምናምን እኮ ቁቤ የሚያስተምሩ የ IFLO ጋር ሆነው ይሄን የሚሰሩ ሰዎች ነበሩ እኮ። ይሄንን ሀገር ለማፍረስ የመጣን ነገር፣ አንድነትን ለማጥፋት የመጣን ነገር፣ እንዳውም አንድ የምዕራብ ሀገር 600 ሚሊዮን ዶላር ሰጥቷል ለመለስ ዜናዊ ፊደልን እንዲያጠፋ ከደቡብ፣ ከኦሮሚያ፣ ከሶማሌ ከምን እንዳይጠቀሙበት ለማድረግ። እና አሻራ እስከ ፊደል ነው የሄደው። እነ ሽመልስ ባለፈው እንደነገሩን ብልጽግናን ያቋቋም ነው ወያኔ ኢህአዴግን እኛን ለመግዛት እንደተጠቀሙበት እኛም ብልጽግናን ያቋቋም ነው ሌላውን ብሔር ልንገዛበት ነው። ቋንቋዎችን Afaan Amaaraa du'aa jira፣ የአማርኛን እያጠፋ ነው እንዲህ እንዲህ እያለ የተናገረበት እኮ እነዚህ ሰዎች ኢትዮጵያዊ እኮ አይደሉም። በቃ እኮ አእምሯቸው ኢትዮጵያዊ አይደለም። በእውነት ኢትዮጵያዊ ነገር በሙሉ ነው የሚያስጠላቸው። ቅርጽ ያስጠላቸዋል። ያሬዳዊ ዜማ ያስጠላቸዋል። ፊደል ያስጠላቸዋል። አጼዎቹ የኢትዮጵያ የቀደሙ አሻራዎች ያስጠሏቸዋል። ኢትዮጵያ ስም ያስጠላቸዋል። ነባሩ ጣሊያንን ያሸነፍንበት ምልክታችን ባንዲራው ያስጠላቸዋል። በጣም እኮ ምንድን ናቸው እነዚህ ሰዎች? ምንድን ናቸው? ከየት የመጡት ስንል የጠላት የተሸነፈው ጠላት ማደሪያዎች ናቸው እነዚህ ፖለቲካ ውስጥ ያሉ ሰዎች። ህዝቡን እኮ አይወክሉትም። ህዝቡ በሚዲያና በተቆጣጠሩት ማዳበሪያ ብድር በዚህ በኑሮ ይዘው ልጁን ቀምተው ወታደር አዝገው እንደ መገደያ ይጠቀሙበታል እንጂ እኮ ህዝቡን አይወክሉም እኮ። ህዝቡን ግን ተቆጣጠሩት። የእህል ዘር ድሮ ራሱን ዘር ያስቀምጥ ነበር፣ ከእጁ አወጡ። አሁን ከቢል ጌት ጋር ተስማምቶ gene editing ፈርመዋል ለጤፍ ሰውዬ። ይሄ ጤና አይደለም እኮ፣ ይሄ እኮ ኢትዮጵያዊ አእምሮ አይደለም። ለዚህ የሚከላከሉትን እንዳልከው C.S. Lewis እንደሚለው people without chest ይላቸዋል። እነዚህን ከሆድ በላይ ማሰብ የማይችሉትን chest የላቸውም ነው የሚለው። ደረት ልብ የላቸውም ማለት ነው። ሆድ ብቻ ናቸው። አየህ እንጂ ጤናማ ሰው ሀገርህን ነቅሎ የሚያጠፋ፣ ፊደልህን፣ ቋንቋህን፣ ቅርስህን፣ ታሪክህን፣ ትውልድ የሚናበብበትን ነገር፣ ተዋረዳዊ ግንኙነትን ሁሉ የሚያፈርስ ፖለቲካ የሚከተሉ ሰዎች በጣም ግራ ነው እኮ የሚገባ። ልክ ያመለስ ዜናዊ የአክሱም ሐውልት ለወላይታው ምኑ ነው ብሎ ለመነጠል እንደጣረ የጋራ ታሪካችን እንኳን ነቅለው መለስ እንደዛ ሲል ጀዋር መጣና የጋራ ታሪክ የለንም ብሎ ንግግር አደረገ። ይሄ ሰውዬ በምንጫ እንላለን እያለ ይሄን ትቶ፣ ይሄን ሰውዬ ማውገዝ ትቶ ሞዓ ተዋሕዶ እንደ ያለ ብሎ ንግግር የሚያደርግ ሰው አሁን ሲሳይ አጌና አሁን ሰው ነው ምን ማለት ነው? ባለሜንጫውን ዘመድ አድርጎ፣ ይሄን ህሊና ዘመድ አድርጎ በሆዱ እንዴት ነው የምናስበው? እንዴት ነው የምናስበው? ነው ማሰብ ቀረ። ሆድ ብቻ ነን ማለት ነው።
ስለዚህ ሰባተኛው እሱ ነው። አዲሲቱ ኢትዮጵያ በሚል ኦርቶዶክሳዊ አሻራዎችን ለማጥፋት የሚደረገው ድርጊት እንዲቆም እና ይቅርታም እንዲጠየቅበት እስካሁን ለተፈጸመው። እና ይሄ የህዝብ ጉዳይ ነው፣ የህዝብ ጉዳይ ነው፣ የህልውና ጉዳይ ነው። ቀልድ አይደለም። ልማትም ምንም ምንም የትኛውም ነገር ከህልውና አይቀድምም፣ ከህልውና አይበልጥም። እና ስለ ህልውና ነው ሞዓ ተዋሕዶ፣ ስለ ሰው ህይወት፣ ስለሚፈሰው ደም ነው ጥያቄዎቹ። ስለዚህ መልካሙ ነገር እነዚህ ጥያቄዎች የህዝብ ሆነዋል፣ የህዝብ ሆነዋል። ሞዓ የሚባል የድርጅት መዋቅር ወይ ደግሞ ማህበር እዚህ ጋር ጽሕፈት ቤት አለው፣ እዚህ ጋር እንደዚህ አይነት እንትን የሚያሰጋው አካል የለም። እነዚህ ጥያቄዎች ናቸው የሚያሳስቡንና የሚያስጨንቁን። ሁሉም ማወቅ መቻል አለበት። ጥሩ ነው። ሞዓ ብለው በጮሁና በተናገሩ ቁጥር እነዚህን ጥያቄዎች የበለጠ ማስተጋባት ነው። እነዚህን ጥያቄዎች እየተቃወሙ እንዳለ እና ዓላማቸው ይሄን መሸፈን እንደሆነ ግልጽ ነው፣ ግልጽ ነው። ኦርቶዶክሳውያን ግን ይህን ማወቅ እና መረዳት መንቃት መቻል አለበት የሚለው ትልቁ ነጥብ ነው እዚህ ላይ መወሰድ ያለበት ብዬ አስባለሁ።
ጸልዩ።